በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። የተወደዳችሁና የተከበራችሁ የኃያሉ የልዑል እግዚአብሔር ልጆች እንደምን ለዚህ ሰዓት አደረሳችሁ? እንደ እግዚአብሔር መልካምና ቅዱስ ፈቃድ በተዋሕዶ ልጆች የምንባብ ክፍል ተዘጋጅቶ የሚቀርበውን ምንባብ አቀርባለሁኝ። ርዕስ መጽሐፍ ቅዱስን እንዴት ላንብብ ይላል። ክፍል 1 እነሆ። በአብ በወልድ በመንፈስ ቅዱስ ስም አምናለሁ፣ አምኜም አነባለሁ። መጽሐፍ ቅዱስን እንዴት ላንብብ? ክፍል 1። መጽሐፍ ቅዱስ እግዚአብሔርን ለሚያመልኩ፣ በእውነተኛው የእምነት ሕይወት መመራት ለሚፈልጉ ሁሉ የእምነትን በጎ ስራ ማጣፈጫ፣ የውስጥን ማንነት መለወጫ፣ የውጭን ገጽታ በስነ ምግባር መገንቢያ መሳሪያ ነው። መጽሐፍ ቅዱስ ከዚህ እውነተኛ ይዘቱ አኳያ ሊነበብ ይገባል። የማንበቡን ጥቅም ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 17፣ ትንቢተ ሕዝቅኤል ምዕራፍ 3 ከቁጥር 1፣ መዝሙረ ዳዊት ምዕራፍ 118 ከቁጥር 103። የሰው ልጅ ሆይ አፍህ ይብላ፣ በምሰጥህም በዚህ መጽሐፍ ሆድህን ሙላ አለኝ። እኔም በላሁት፣ በአፌ ውስጥም እንደ ማር ጣፈጠ። የእግዚአብሔር ቃል አንደበትን የሚያጣፍጥ፣ ሕሊናን በበጎ ነገር የሚማርክ፣ ውስጥን እየወቀሰ የሚያርም ነው። ስለዚህ ዘወትር ልንበላውና በአፋችን ሊጣፍጥ ይገባል። መጽሐፍ ቅዱስን እንዴት ማንበብ እንዳለብን ወደሚጠቁመን መሰረታዊ ነጥብ ስናልፍ ሁለት መሰረታዊ ነገሮች መረዳት አለብን። አንደኛ አፋዊ ወይም ውጫዊ ዝግጅት፣ ሁለተኛ ውስጣዊ ወይም የውስጥ ዝግጅት። ሁለቱንም በቅደም ተከተል ስንመለከት አንደኛ አፋዊ ዝግጅት። አፋዊ ዝግጅት የሚባለው መጽሐፍ ቅዱስን የሚያነባው አካል ለማንበብ ከመቅረቡ በፊት ከልቦናውና ከአእምሮው ውጪ ሊያዘጋጀውና ሊያመቻቸው የሚገባን የሚያጠቃልል ነው። አፋዊ ዝግጅትን የግል ዝግጅትና የማህበር ዝግጅት በማለት በሁለት ከፍሎ ማየት ይቻላል። 1.1 የግል ዝግጅት ወይም የግል ንባብ። የግል ዝግጅት ወይም የግል ንባብ አንባቢው በግሉ ሊያደርገው የሚገባውን ሁሉ የሚመለከት ነው። ማለትም የራስ ወይም የግል መጽሐፍ ቅዱስ ማዘጋጀት። መጽሐፍ ቅዱስ ዕለት በዕለት የኑሯችን የመንፈስ ምግብ በመሆኑ ሊለየን አይገባም። በሕይወታችን ዋጋ ከፍለን መግዛትም ሆነ ማንበብ ካለብን መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ከሌለን ራሳችንን የምንተረጉምበትን ማብራሪያ አልያዝንም ማለት ነው። ለሰዎች የሕይወታቸው የመጀመሪያው መጽሐፍ ቅዱስን እንዴት ላንብብ ክፍል 2 ያው አንድ ላይ ነው፣ ግን እየለየሁ እየለየሁ ነግራችኋለሁ። እስካሁን የሰማችሁት ክፍል 1 ነው። አሁን የማነበው ደግሞ ክፍል 2 ነው። መጽሐፍ ቅዱስን እንዴት ላንብብ ክፍል 2። የመጽሐፍ ቅዱስ አከፋፈል። መጽሐፍ ቅዱስን ማንበብ ለሚሻ ሰው አከፋፈሉን ማወቅ ግድ ይለዋል። የመጽሐፍ ቅዱስ አከፋፈል ሳይታወቅ የሚደረግ የንባብ ሂደት ወደማያውቁት ሀገር ገብቶ እንደ መቸገር ይቆጠራል። የንባብን አካሄድ ለማወቅ የመጀመሪያው በር የመጽሐፍ ቅዱስን አከፋፈል ማወቅ ነው። መጽሐፍ ቅዱስ በሁለት ይከፈላል። አንደኛ ብሉይ ኪዳን የቆየ ስምምነት ወይም የቆየ ስምምነት፣ ሁለተኛ ሐዲስ ኪዳን ወይም አዲስ ስምምነት ይባላሉ። እነዚህ በሁለት ተከፍለው የምናያቸው ብሉይ ኪዳንና ሐዲስ ኪዳን የሰው ልጅ የሕይወቱ ሚስጥር መገኛ ናቸው። ብሉይ ኪዳንን ለብቻው ከፍለን ስናይ ብሉይ ኪዳን በአራት ይከፈላል። አንደኛ የሕግ ክፍል፣ ሁለተኛ የታሪክ ክፍል፣ ሶስተኛ የመዝሙርና የጥበብ መጽሐፍት፣ አራተኛ የትንቢት መጽሐፍት። ብሉይ ኪዳንን ስናነብ እነዚህን አራት አይነት በብሉይ ኪዳን የሚገኝ የመንፈስ ምግቦችን ለይቶ ማስተዋል ያስፈልጋል። በትክክለኛ አከፋፈላቸው ሲነበቡ አይደባለቁም። ግብና አቅጣጫ ያለው ንባብ እናነባለን። በአራት የከፋፈልናቸውን የብሉይ ኪዳን አከፋፈል እንመልከት። ብሉይ ኪዳን አንደኛ የሕግ መጽሐፍት ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሌዋውያን፣ ኦሪት ዘኍልቍ እና ኦሪት ዘዳግም። ሁለተኛ የታሪክ መጽሐፍት መጽሐፈ ኢያሱ፣ መጽሐፈ መሳፍንት፣ መጽሐፈ ሩት፣ አንደኛ ሳሙኤል፣ ሁለተኛ ሳሙኤል፣ አንደኛ ነገስት፣ ሁለተኛ ነገስት፣ አንደኛ ዜና መዋዕል፣ ሁለተኛ ዜና መዋዕል፣ መጽሐፈ ዕዝራ፣ መጽሐፈ ነህምያ እና መጽሐፈ አስቴር። ሶስተኛ የመዝሙርና የጥበብ መጽሐፍት መጽሐፈ ኢዮብ፣ መዝሙረ ዳዊት፣ መጽሐፈ ምሳሌ፣ መጽሐፈ መክብብ እና መኃልየ መኃልይ ዘሰሎሞን። አራተኛ የትንቢት መጽሐፍት ትንቢተ ኢሳይያስ፣ ትንቢተ ኤርምያስ፣ ትንቢተ ሕዝቅኤል፣ ትንቢተ ዳንኤል፣ ትንቢተ ሆሴዕ፣ ትንቢተ አሞጽ፣ ትንቢተ ሚክያስ፣ ትንቢተ ኢዮኤል፣ ትንቢተ አብድዩ፣ ትንቢተ ዮናስ፣ ትንቢተ ናሆም፣ ትንቢተ ዕንባቆም፣ ትንቢተ ሐጌ፣ ትንቢተ ዘካርያስ እና ትንቢተ ሚልኪያስ ናቸው። ይሄ የብሉይ ኪዳን አከፋፈል በ66ቱ መጽሐፍ ቅዱስ መሰረት ነው። ሐዲስ ኪዳንም እንደ ብሉይ ኪዳን በአራት ይከፈላል። አንደኛ የወንጌል ክፍል፣ ሁለተኛ የታሪክ ክፍል፣ ሶስተኛ የመልእክት ክፍል የመልእክታት ማለት ነው። አራተኛ የትንቢት ክፍል ናቸው። እነዚህንም እንደ ብሉይ ኪዳን በዝርዝር ስናይ ሐዲስ ኪዳን አንደኛ የወንጌል ክፍል የሚባሉት የማቴዎስ ወንጌል፣ የማርቆስ ወንጌል፣ የሉቃስ ወንጌል እና የዮሐንስ ወንጌል ናቸው። ሁለተኛ የታሪክ ክፍል የሐዋርያት ሥራ፣ ሶስተኛ የመልእክት ክፍል ከሮሜ መልእክት እስከ ዕብራውያን ያሉት 14 መጽሐፍት፣ አንደኛና ሁለተኛ ጴጥሮስ፣ አንደኛ እና ሁለተኛ እና ሶስተኛ የዮሐንስ መልእክት፣ የያዕቆብ መልእክት፣ የይሁዳ መልእክት በአጠቃላይ ቁጥራቸው 21 ነው። አራተኛ የትንቢት ክፍል የተባለው የዮሐንስ ራእይ። ከላይ እንደተገለጸው ብሉይ ኪዳንና ሐዲስ ኪዳን እንዴት እንደሚከፈል ግንዛቤ በሚሰጥ መልኩ አይተናል። መጽሐፍ ቅዱስን የሚያነብ በመጀመሪያ ሊረዳ የሚገባው መጽሐፍ ቅዱስ በስርዓቱና በየክፍፍሉ የተቀመጠ መሆኑን ነው። በመቀጠል የሚያነበው ክፍል ምን እንደሆነ በአከፋፈሉ ስፋት መረዳት መቻል ነው። የሐዲስ ኪዳንና የብሉይ ኪዳንን አከፋፈል አጠቃለን ስንደምራቸው 8 ናቸው። ሁለቱንም በተነጻጻሪነት ስንመለከት ብሉይ ኪዳንና ሐዲስ ኪዳን ብሉይ ኪዳን የሕግ ክፍል፣ ሐዲስ ኪዳን የወንጌል ክፍል አንደኛ ማለት ነው። ሁለተኛ የሐዲስ ኪዳን የታሪክ ክፍል፣ ሁለተኛም የብሉይ ኪዳን ማን ነው ብሉይ ኪዳን ላይ የታሪክ ክፍል፣
ቃለ
ሐዲስ ኪዳንም ላይ የታሪክ ክፍል፣ የብሉይ ኪዳን ሶስተኛው ላይ የመዝሙርና የጥበብ፣ የሐዲስ ኪዳኑ ሶስተኛ ላይ ደግሞ የመልእክት ክፍል፣ የብሉይ ኪዳኑ አራተኛ የትንቢት ክፍልና የሐዲስ ኪዳኑ አራተኛ ደግሞ የትንቢት ክፍል እና ምክንያቱም ከላይ የተዘረዘሩት ትንቢት የተባሉ ስላሉ ማለት ነው። የብሉይ ኪዳንና የሐዲስ ኪዳንን መጽሐፍት አከፋፈል ለይቶ የሚያውቅ መጽሐፍ ቅዱስ አንባቢ የሚሄድበትን አቅጣጫ የሚያውቅ ሰው ይመስላል። መጽሐፍ ቅዱስን ስናነብ ከላይ ከተገለጸው አከፋፈል ተረድቶ መጽሐፍ ቅዱስን ማንበብ ወደ ብዙ እውቀትና ጥበብ ያሻግራል። በቀጣይ የመጽሐፍ ቅዱስ አተረጓጎም፣ የመጽሐፍ ቅዱስ ዘይቤ፣ የመጽሐፍ ቅዱስ ህዳግና አወጣጥ፣ ህዳግ ወይም አወጣጥ፣ የግዕዝ ቁጥር፣ መጽሐፍ ቅዱስን በጊዜና በሰዓት ከፋፍሎ የማንበብ ስልት እናያለን። ይቀጥላል። ክፍል 3 መጽሐፍ ቅዱስን እንዴት ላንብ? ክፍል 3 የግዕዝ ቁጥር። ሀገራችን ኢትዮጵያ ከምትታወቅበትና ከምትኮራበት በብቸኝነት ባለቤት ከሆነችበት ሀብቷ አንዱ ግዕዝ ነው። አማርኛ ከግዕዝ ከመወለዱ በፊት የሀገራችን ቋንቋ ግዕዝ እንደነበር በታሪክ የሚታወቅ ነው። ግዕዝ የራሱ ቋንቋና ቁጥር ያለው ውብ ኢትዮጵያዊ ሀብት ነው። መጽሐፍ ቅዱስን ለማንበብ የሀገራችን የግዕዝ ቁጥር ማወቅ አለብን። የግዕዝ ቁጥር የሳባ ቁጥር ሲባል የእንግሊዘኛው ቁጥር ደግሞ የአረቢክ ቁጥር ይባላል። አብዛኛችን ኢትዮጵያውያን የራሳችንን የግዕዝ ቁጥር ትተን የአረቢክ ቁጥር ነው የምናውቀው። የግዕዝን ቁጥር ለማወቅ የግዕዙንና የአረቢኩን ቁጥር እያነጻጸሩ በማየት መረዳት ይቻላል። በመቀጠል ከ1 እስከ 1000 ያለውን ቁጥር በግዕዝና በአረቢክ ቁጥር እያስተያይን ለማየት እንሞክራለን ብሎ የግዕዝ በአንድ ፊት የአረቢክ በአንድ ፊት ያለው አለ። ያው የግዕዙ በግዕዝ ሆኖ የአረቢክ የሚባለው ደግሞ ወይም በእንግሊዝኛ እኛ ከአንድ ጀምረን የምንቆጥርበት የተለመደው ቁጥር ነው። ያው በስውር ስለሆነ ላሳያችሁ አልችልም። የግዕዝ ቁጥርን search አድርጋችሁ እናንተ ማየት ትችላላችሁ። ማመሳሰል የእንግሊዝኛው አንድ እና የግዕዙ አንድ ምን አይነት ምን አይነት እንደሆነ ያው ማመሳሰል ትችላላችሁ። ስልካችሁ ላይ search አድርጉት ማለት ነው። እነዚህን ቁጥሮች መሰረት ካያችሁ በኋላ ማለት ነው። እነዚህን ቁጥሮች መሰረት በማድረግ ቀጣዩን የግዕዝ ቁጥር ማወቅ ይቻላል። አብዛኛውን የኢትዮጵያ መጽሐፍ ቅዱስና የዓመቱ ቀን መቁጠሪያ የሚሰራው በሀገራችን የግዕዝ ቁጥር በመሆኑ የግዕዝን ቁጥር ማወቅ ብዙ ጠቀሜታ አለው። በቀጣይ የመጽሐፍ ቅዱስ ህዳግ አወጣጥ፣ የመጽሐፍ ቅዱስ አተረጓጎም፣ የመጽሐፍ ቅዱስ ዘይቤ፣ የመጽሐፍ ቅዱስን በጊዜና በሰዓት አከፋፍሎ የማንበብ ስልት እናያለን ይላል። መጽሐፍ ቅዱስን እንዴት ላንብ ክፍል 4 የመጽሐፍ ቅዱስ ህዳግ እና አወጣጥ። ህዳግ ወይም አወጣጥ። ህዳግ ማለት በቁሙ ሲፈታ እግር ወይም ግርጌ ይባላል። የቤተ ክርስቲያናችን መጽሐፍ ቅዱስ ላይ ከእግርጌው የሚጻፉት ጥቅሶች ናቸው ህዳግ የሚባሉት። በመጽሐፍ ቅዱስ ውስጥ የህዳግ ዋነኛው ጠቀሜታ የንባብን፣ የሚስጥርን፣ የምሳሌን ትስስር ከመጽሐፍቱ ጋር የምናነጻጽርበት ነው። ስለ ህዳግ በደንብ ለመረዳት ህዳግ የት እንደሚገኝ፣ አጠቃቀሙን በምን መልኩ መተግበር እንዳለበት ማወቅ ይገባል። በነገራችን ላይ ህዳግን በእጃችን ያለ መጽሐፍ ቅዱስ ላይ እንጂ ስልካችን ላይ ባለው application አይኖረውም። እና ደግሞ ህዳግን በአዲስ ኪዳን ውስጥ እንጂ በብሉይ ኪዳን ግርጌ አይገኝም። በአዲስ ኪዳን ማለት ከማቴዎስ ወንጌል እስከ ዮሐንስ ራእይ ያለው ነው። ማንኛውም የመጽሐፍ ቅዱስ አንባቢ ስለ ህዳግ የመጽሐፍ ቅዱስ ግርጌ ማንበብ ያለበት ሐዲስ ኪዳንን ሲያነብ ነው። ህዳግን እንዴት መጠቀም ይቻላል? ህዳግን ለመጠቀም መታወቅ ያለበት የህዳግን ቁጥር አቀማመጥ መረዳት ነው። እስኪ ቀጥለን በምሳሌ እንመልከት። ምሳሌ የማቴዎስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ ያለውን ጥቅስ እስከ ቁጥር 10 እናነብ። ከዛ አንድ ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ ማን ነው? ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊትም ከጦመ በኋላ ተራበ። ይሄ ቁጥር ቁጥር አለው ማለት ነው። መጽሐፍ ቅዱስ ይዘን ብንከታተለው ይመረጣል። ንባቡን ስንመለከት ህዳግን ለማወቅ አካሄደን ያሳየናል ይላል። ይህን እያነበባችሁ ወይም እየሰማችሁ አመሳስሉት ማለት ነው። እጃችሁ ላይ መጽሐፍ ቅዱስ ያለው ጥቁሩ 81 አሃዱ ያላችሁ ማለት ነው። እነዚህ የመጽሐፍ ቅዱስ ገጽ ግርጌ ላይ ስንመለከት 4 ከ1 እስከ 11፣ ማርቆስ ከ1 እስከ 12 የሚል እናያለን። በቅደም ተከተል ስንመለከት የማቴዎስ ወንጌል ምዕራፍ 4 ቁጥር 1 የሚለው የመጽሐፍ ቅዱሱ ምዕራፍ ነው። ከምናነበው ምንባብ ጎን 1 2 3 እያለ የተጻፈው ቁጥር ንባቡ ያለበትን ቁጥር የሚያመለክት ነው። የመጽሐፍ ቅዱስን ግርጌ ስንመለከት 4 የሚለው ቁጥር የመጽሐፍ ቅዱስን ምዕራፍ ሲገልጽ 1 እስከ 11 የሚለው ደግሞ በምዕራፍ 4 ውስጥ ያለውን ንባብ ሲያሳይ፣ ማርቆስ 1 እስከ 12 የሚለው ደግሞ የማቴዎስ ወንጌል ምዕራፍ 4 ከቁጥር 1 እስከ 11 ድረስ ያለውን ንባብ በማርቆስ ወንጌል ምዕራፍ 1 ቁጥር 12 ላይ ይገኛል ማለቱ ነው። በዚህ ምሳሌ መሰረት ሐዲስ ኪዳን ውስጥ ባሉ ምዕራፎች ሁሉ ህዳግን የመጠቀም እውቀትን ማዳበር ይቻላል። መጽሐፍ ቅዱስን እያያችሁት ካልሞከራችሁት ትንሽ ግራ ያጋባል ይላል። እውነትም ትንሽ ግራ ያጋባል። እናንተ እየሰማችሁ እውት ማለት አስተያዩት ማለት ነው መጽሐፉን። ሌላው ደግሞ መጽሐፍ ቅዱስ አተረጓጎም ነው። ዛሬ የመጽሐፍ ቅዱስን አተረጓጎም እናያለን። የምናነበው የመጽሐፍ ቅዱስ ክፍል በየትኛው የአተረጓጎም ስልት እንደተጻፈ ካላወቅን የምናነበውን ንባብ ላንገነዘበው እንችላለን። መጽሐፍ ቅዱስን ስናጠና አራት የትርጉም አይነቶች አሉት። አንደኛ የነጠላ ትርጉም፣ ሁለተኛ ምሳሌያዊ ትርጉም፣ ሶስተኛ ምስጢራዊ ትርጉም እና አራተኛ ሕይወት ተኮር ትርጉም ናቸው። ሁሉንም እስኪ በየተራ እናያቸው። አንደኛ ነጠላ ትርጉም። ነጠላ ትርጉም የምንለው ንባቡን በቀጥታ ወስደን ያለምንም ዝርዝር የምንጠቀምበትን ነው። ለምሳሌ 1 እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1።
ወደ ፈተና እንዳትገቡ ትጉና ጸልዩ የማቴዎስ ወንጌል ላይ። እንዲሁም ደግሞ አንደኛ ምሳሌያዊ ትርጉም ደግሞ ምሳሌ በዕብራይስጥ ማሻል ይባላል። ምሳሌ በዕብራይስጥ ማሻል ይባላል። ማሻል ምሳሌያዊ ትርጉም አንድ ነገርን የበለጠ ለመግለጽ ይረዳል። ለምሳሌ እነሆ የዓለም ኃጢአት የሚያስወግድ የእግዚአብሔር በግ ይላል። ኢየሱስ ክርስቶስ በበግ መመሰሉን እንመለከታለን። እስራኤላውያን በወይን ቦታ እንደተመሰሉ በትንቢተ ኢሳይያስ ላይ የኢየሱስ ክርስቶስ በዓለት መመሰል እንዲሁም ትንቢተ ዳንኤል ላይ። ሌላው ደግሞ ሚስጥራዊ ትርጉም። ሚስጥራዊ ትርጉም የተሰወረ የተደበቀ ነገር የያዘ ላይ በላይ የሚታይ ማለት ነው። መጽሐፍ ቅዱስን በማንበብ ሂደት ውስጥ ሚስጥሩን ማግኘት ወይም መረዳት ካልተቻለ መልእክቱን መጨበጥ አይቻልም። ሚስጥራዊ ትርጉም ጥሬ ዘሩን ወይም ንባቡን ብቻ ሳይከተል ንባቡን ሳይጠብቅ ሚስጥሩን በዋናነት ጠብቆ የሚተረጉም ነው። በበሰሉት መካከል ጥበብን እንናገራለን፣ ተሰውሮ የነበረውን የእግዚአብሔርን ጥበብ በሚስጥር እንናገራለን ይላል አንደኛ ቆሮንቶስ ላይ። በሚስጥራዊ ትርጉም ውስጥ ሊገለጡ የሚችሉ ሚስጥራት፣ ያልተገለጡ ሚስጥራት፣ ወደፊት የሚገለጡ ሚስጥራት፣ ምንም ሊገለጡ የማይችሉ ሚስጥራት እንዳሉ ማወቅ አለብን። ያልተገለጡ ሚስጥራት፣ ወደፊት የሚገለጡ ሚስጥራት፣ ምንም ሊገለጡ የማይችሉ ሚስጥራትና እነኝህ እንዳሉ ማወቅ አለብን። መጽሐፍ ቅዱስ ንባብ ውስጥ ሲነበብ ይህንን መረዳት አለብን። የህይወት ትርጓሜ። የህይወት ትርጓሜ የምንለው መጽሐፍ ቅዱስን የሚያነብ ሰው በህይወቱ ውስጥ የሚሰጠው ትርጉም ነው። መጽሐፍ ቅዱስን በማንበብ የምናገኘው የህይወት ለውጥ ትህትና፣ ሰላም፣ ደስታ፣ ፍቅር፣ ርህራሄ ያጠቃልላል። ቃሉን በህይወታችን እንድንተገብር የእርሱ መልካም ቅዱስ ፈቃድ ይሁንልን። አሜን። ክፍል 6 የመጽሐፍ ቅዱስ ዘይቤ። ዘይቤ ማለት የአነጋገር ስልት ማለት ነው። መጽሐፍ ቅዱስ ራሱን የቻለ መጽሐፍ ቅዱሳዊ ዘይቤ አለው። ዘይቤያዊ አነጋገርና አገላለጹ የሚመጣውን እንዳለፈ ያለፈውን እንደሚመጣ በማድረግ ይገልጻል። ዘይቤያዊ አነጋገርና አገላለጽን ማወቅ በመጽሐፍ ቅዱስ ንባብ ውስጥ ትልቅ ሚና አለው። አንደኛ፣ የሚመጣውን እንዳለፈ መናገር። የሚመጣውን እንዳለፈ መናገር። የሚመጣውን ነገር እንደሚመጣ ሲናገር ይህ ትንቢት ይባላል። በመጽሐፍ ቅዱስ አገላለጽ ግን የሚመጣውን እንደሚመጣ በመግለጽ እና ያልተፈጸመውን ትንቢት ሲገልጽ እንመለከታለን። ይህ የመጽሐፍ ቅዱስ ዘይቤ ነው። ኢየሱስ ክርስቶስ በቀራንዮ እጆቹና እግሮቹ በመስቀል ላይ ከመቸንከራቸው አስቀድሞ በ900 ዓመተ ዓለም የተናገረውን ትንቢት ስንመለከት እጆቼንና እግሮቼን ቸነከሩኝ፣ አጥንቶቼ ሁሉ ተቆጠሩ እያለ ልብሴን ለራሳቸው ተከፋፈሉ፣ በቀሚሴ ላይ ዕጣ ተጣጣሉ። መዝሙረ ዳዊት ምዕራፍ 21 ከቁጥር 17። በመዝሙረ ዳዊት ላይ የተጠቀሰውን የትንቢት ቃል ስንመለከት ቀጥታ ነገሩ እንደተፈጸመ ያመለክታል። ትንቢቱ ግን በብሉይ ኪዳን ተነግሮ በሐዲስ ኪዳን መፈጸሙን የማቴዎስ ወንጌል ምዕራፍ 27 ከቁጥር 1 ጀምሮ ማንበብ እንችላለን። ይህንን የመሰሉ ሌሎች ጥቅሶችም አሉ። ለምሳሌ መዝሙረ ዳዊት ምዕራፍ 68 ከቁጥር 2፣ ትንቢተ ኢሳይያስ ምዕራፍ 53 ከቁጥር 4፣ ትንቢተ ኢሳይያስ ምዕራፍ 9 ከቁጥር 6 ገና ሊሆን ያለውን ትንቢት በመግለጽ መጽሐፍ ቅዱስ የሚመጣውን እንዳለፈ እንደመጣ በመናገር ሲገልጽ እንመለከታለን። ሁለተኛ፣ ያለፈውን እንደሚመጣ መናገር። መጽሐፍ ቅዱስ የሚመጣውን እንዳለፈ አድርጎ የመናገር ዘይቤ እንዳለው ሁሉ በቀራንዮ ያለፈውን የሆነውን ወይም የተፈጸመውን ገና እንደሚመጣ አድርጎ የመናገር ዘይቤ አለው። በይሁዳ መልእክት ምዕራፍ 1 ከቁጥር 7 እንዲሁም እንደ እነርሱ ዝሙትን ያደረጉና ሌላ ስጋ የተከተሉ ሰዶምና ገሞራ በዙሪያቸው የነበሩ ከተሞች በዘላለም እሳት እየተቀጡ ምሳሌ ሆነዋል። ይህ በይሁዳ የተነገረውን ረጋ ብለን ስናጤነው ድርጊቱ ከተፈጸመ ብዙ ሺህ ዓመታት አስቆጥሯል። አነጋገሩ ግን አሁንም ወደፊት እንደተደረገ እንዳለ ይመስላል። ይህ ከተከናወነ ግን 2000 ዓመታት አልፈውታል። እየተቀጡ የሚለው ቃል የመጽሐፍ ቅዱስን ያለፈውን እንደሚመጣ አድርጎ የመናገር ዘይቤ ያስተምራል።
በዕብራውያን ምዕራፍ 7 ከቁጥር 25 ስለ እርሱ ማን ነው ስለ እነርሱ ሊያማልድ ወይም ሊያስታርቅ ዘወትር በሕይወት ይኖራል። ቅዱስ ጳውሎስ የተናገረው ስለ ኢየሱስ ክርስቶስ ነው። የአገላለጹ ዘይቤ ግን ያለፈውን እንደሚመጣ በማድረግ ነው። የተገለጸው ግን ፍጻሜ ያገኘ በዕለተ ዓርብ በቀራንዮ አደባባይ ነው። በዕብራውያን ምዕራፍ 9 ከቁጥር 8 ሁለተኛ ጊዜ ይቅርታ፣ ሁለተኛ ጊዜ ያለ ኃጢአት ይታያቸዋል። የቅዱስ ጳውሎስን አገላለጽ ስንመለከት ቃሉ ስለ ሰዎች ኃጢአት ዳግመኛ መከራ ሊቀበል ይመጣል ማለቱ ሳይሆን በዳግም ምጽአት በእርሱ ሕይወት ላገኙት ይገለጥላቸዋል ማለቱ ነው። አብዛኛውን ጊዜ ስህተቶች የሚመጡበት መጽሐፍ ቅዱስን እንዴት ማንበብ እንዳለብን ካለማወቅ ነው። መጽሐፍ ቅዱስን ለማንበብ መሪ ያስፈልጋል።
جبتي ملابس يدو؟ جيبيها من تحت.
ያስፈልጋል። የሐዋርያት ሥራ ምዕራፍ 8 ከቁጥር 30። ፊልጶስም ሮጦ የነቢዩን የኢሳይያስን መጽሐፍ ሲያነብ ሰማና በውኑ የምታነበውን ታስተውላለህን? አለው። እርሱም የሚመራኝ ሳይኖር እንዴት ይቻላል? አለው። በውስጡ ያሉትን ነጠላ ትርጉም፣ ምሳሌያዊ ትርጉም ወይም ምስጢራዊ ትርጉም፣ የሕይወት ትርጉም፣ ዘይቤያዊ አነጋገርን ማወቅ የግድ ነው። እሺ፣ የመጨረሻው ክፍል መጽሐፍ ቅዱስን በጊዜና በሰዓት አከፋፍሎ የማንበብ ስልት። ሰዓትና ጊዜ የሁሉም ፍጡራን እኩል ስጦታዎች ናቸው። የሰዓትና የጊዜ ጥቅም ጎልቶ የሚታወቀው በሚሰራ ሰው ሕሊና ውስጥ ነው። ቀድሞ ሰዓትና ጊዜን ውድ ከሆነው ወርቅ ጋር ሲነጻጸር ነበር። አሁን ግን ሰዓት ሰዓት ነው፣ ጊዜም ጊዜ ነው። እግዚአብሔር ለሁሉም እኩል ነው ሰዓትና ጊዜን የሰጠው። ለሁሉም ፍጡራን ሀብት ላለውም ድሃ ለሆነውም እኩል ይነጋል ይመሻል። በዚህ ጊዜ ውስጥ ሰው ሕይወቱን በትክክለኛ አቅጣጫ መርቶ ዘመኑን በምስጋና በሽልማት መቋጨት ከፈለገ የመጽሐፍ ቅዱስ ወዳጅና አንባቢ ሊሆን ይገባል። መጽሐፍ ቅዱስን ማንበብ ዕለት ዕለት ራስንና እግዚአብሔርን ወደ ማወቅ ደረጃ ከፍ ማለት ነው። ጊዜና ሰዓትን በቀጥታ ከማየታችን በፊት የመጽሐፍ ቅዱስን አከፋፈል በምዕራፍ ብዛት እንመልከተውና እንዴት ማንበብ እንዳለብን እንይ። ወደ ኋላ መለስ ብለን የመጽሐፍ ቅዱስን አከፋፈል ክፍል 1 ላይ እና ክፍል 2 ላይ ካስታወሳችሁ መጽሐፍ ቅዱስ ብሉይ ኪዳንና ሐዲስ ኪዳን ተብሎ በሁለት እንደሚከፈል ተመልክተናል። በዚህ አከፋፈል ውስጥ ያሉትን መጽሐፎች ምዕራፎች ነው የምናየው። በብሉይ ኪዳን የሕግ መጽሐፍት ከኦሪት ዘፍጥረት ኦሪት ዘዳግም ያሉ እስከ ኦሪት ዘዳግም ያሉት አምስት መጽሐፍት ሲሆኑ በውስጣቸው 187 ምዕራፎች ይገኛሉ። የታሪክ ክፍል ከመጽሐፈ ኢያሱ መጽሐፈ አስቴር ያሉት ከመጽሐፈ ኢያሱ እስከ መጽሐፈ አስቴር ያሉት 12 መጽሐፍት ሲሆኑ 249 ምዕራፎች ይዘዋል። የመዝሙርና የቅኔ ክፍል ከመጽሐፈ ኢዮብ እስከ መኃልየ መኃልየ ዘሰሎሞን ድረስ ያሉት አምስት መጽሐፍ ሲሆኑ በውስጣቸው 243 ምዕራፎች ይዘዋል። የትንቢት ክፍል ከትንቢተ ኢሳይያስ እስከ ትንቢተ ሚልኪያስ ድረስ ያሉት 17 የትንቢት መጽሐፍት ሲሆኑ በውስጣቸው 250 ምዕራፎች ይገኛሉ። በአጠቃላይ የብሉይ ኪዳን መጽሐፍት 929 ምዕራፎች አሉት። 929 ምዕራፎች አሉት። በአዲስ ኪዳን የወንጌል ክፍል ከማቴዎስ ወንጌል እስከ ዮሐንስ ወንጌል ያሉት አራት ወንጌላት ሲሆኑ በመጽሐፍቱ ውስጥ 89 ምዕራፎች ይገኛሉ። የታሪክ ክፍል የሐዋርያት ስራ ብቻ ሲሆን 28 ምዕራፎች አሉት። የመልእክት ክፍል ከሮሜ መልእክት እስከ ይሁዳ መልእክት ያሉት 21 መጽሐፍት ሲሆኑ 121 ምዕራፎች ይዘዋል። የትንቢት ክፍል የዮሐንስ ራእይ ብቻ ሲሆን 22 ምዕራፎች አሉት። የሐዲስ ኪዳን አጠቃላይ ምዕራፎቹ 260 ናቸው። የብሉይ ኪዳንና የሐዲስ ኪዳን መጽሐፍት ምዕራፎች አጠቃላይ ድምር
لبابة تعالي حطي بس تحت.
እሺ፣ በመሀል ለተፈጠረው የደቂቃ ክፍተት በጣም ይቅርታ። አሁን እንቀጥላለን። የብሉይ ኪዳንና የሐዲስ ኪዳን መጽሐፍት ምዕራፎች አጠቃላይ ድምር 1189 ነው። በዚህ መጽሐፍ ቅዱሳዊ አከፋፈል ውስጥ የምዕራፎቹ ቁጥር የሚያሳየው የ66ቱን መጽሐፍት ብቻ ነው። ከላይ የመጽሐፍ ቅዱስን የምዕራፍ ብዛት ካየን በዓመት መጽሐፍ ቅዱስን አንብቦ ለመጨረስ ምን ማድረግ አለብን የሚለውን እንመልከት። መጽሐፍ ቅዱስን በአከፋፈሉ ከተረዳ ነው ግን ለንባብ በጣም ይቀለናል። የብሉይ ኪዳንና የሐዲስ ኪዳን መጽሐፍት ሲደመሩ 1189 ናቸው። እነዚህን የመጽሐፍ ቅዱስ ምዕራፎች በዓመት ውስጥ አንብቦ ለመጨረስ በጊዜና በሰዓት መከፋፈል ያስፈልጋል። 1189 ሲካፈል ለ365 ቀናት አራት ቀን አራት አራት ቀን ይደርሳል። ይህ ማለት በቀን አራት ምዕራፍ እናነባለን። ጠዋት ሁለት፣ ማታ ሁለት። ወደ ወር ስንቀይረው ደግሞ 120 ምዕራፎች ማለት ነው። በቀን ውስጥ ለማንበብ የምንሰጠው ደቂቃ ጠዋት 10 ደቂቃ፣ ማታ 10 ደቂቃ፣ በድምሩ 20 ደቂቃ ነው። በወር ውስጥ 600 ደቂቃዎች ነው የምንጠቀመው። እንግዲህ እንደ ንባብ ያለ ሕይወትን የሚሰጥ ታላቅ ነገር የለምና ከላይ በተቀናበረ መልኩ በተዘጋጀው ዘዴ በመጠቀም እንድናነብና የእግዚአብሔርን ቃል እንድናውቅ አምላካችን እግዚአብሔር ይርዳን። መልካምና ቅዱስ ፈቃዱ ይሁንልን፣ አሜን። አሁንም የሰማነውን ቃል በእዝነ ልቦናችን ያሳድርብን። የሰማነውን ቃል ለሕይወት ያድርግልን። ወስብሐት። አነሳስቶ ያስጀመረኝ ያስጀምር ያስፈጸመኝ ልዑል እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ቆየን።